እንደምን ከረማችሁ አድማጭ ተመልካቾቻችን። ሰሞኑን እንግዲህ ስናስተዋውቅ በነበረው መርሃ ግብራችን መሰረት ዛሬ አዲስ ፕሮግራም ነው ይዘንላችሁ የቀረብነው። የፕሮግራማችን ርዕስ ደግሞ ግን ለምን ይሰኛል። ግን ለምን? ፕሮግራሙ ከፀሐይ በታች ያሉ ጉዳዮችን ሁሉ እያነሳን እንነጋገርበታለን፣ ሀሳብን እንለዋወጥበታለን። የማናነሳው ርዕሰ ጉዳይ የለም። የዛሬው አዲሱን ፕሮግራም የምንጀምርበት ርዕሰ ጉዳያችን ደግሞ ድመትና የአማራ ብልጽግና የሚል ርዕስ ሰጥተነዋል። ድመትና የአማራ ብልጽግና ምን አመሳስላችሁ ለምትሉን ተከታታዮቻችን ወደ ኋላ በዝርዝር እንመጣበታለን። የአማራ ብልጽግናና ድመት ነው ስንል ምን ማለታችን እንደሆነ ማስረጃዎች እናቀርብላችኋለን። ለዚህ ርዕሰ ጉዳይ መነሻ የሆነን ግን ከሰሞኑ በአማራ ክልል ተደረገ የተባለው የድጋፍ ሰልፍ ነው። የድጋፍ ሰልፍ የሚባለውን በነገራችን ላይ የድጋፍ ሰልፍ የሚለውን ቃል በትምህርተ ጥቅስ ውስጥ ታስገቡታላችሁ። መቼም ነጋ ጠባ የሚገድለውን፣ የሚደፍረውን፣ የሚያፈናቅለውን፣ የሚዘርፈውን፣ ሀብትና ንብረቱን የሚያወድመውን፣ የሃይማኖት ቤቱን የሚያቃጥለውን፣ የሚያዋርደውን፣ መሄጃ መቀመጫ ያሳጣውን ሕዝብ ደግፈኝ፣ አጨብጨብልኝ፣ ደግ አደረግክ በላይ ብሎ የድጋፍ ሰልፍ ውጣልኝ ብሎ አይኑን በጨው አጥቦ ሲመጣ ብልጽግና ምናልባትም በዓለም ላይ የመጀመሪያው ጉደኛ የፖለቲካ ፓርቲ ሳይሆን አይቀርም። ግን ለሁሉም እስቲ ወደኋላ ትንሽ ዓመታት መሄድ ሳይኖርብን አይቀርም። ያኔ አማራ የበቀል የጥላቻ በትር ሲያርፍበት መከራና ስቃይ ሲወርድበት የነበረው ጊዜ ማለት ነው። ያኔ የዛሬ 6ና 5 ዓመት ጀምሮ ምድሪቱ በአማራ ደም አኬልዳማ ስትሆን፣ አማራ ሆኖ መገኘት የሞት ፍርድ የመቀበል ያህል ሲደረግ፣ መገደል ሰለቸኝ፣ የሕግ ያለ የመንግስት ያለ እያለ ህዝቡ ሰልፍ ሲወጣ፣ የአገር ውስጥና ዓለም አቀፍ የሰብአዊ መብት ተቋማት በአማራ ህዝብ ላይ የሚደርሰው ጭፍጨፋ ሊቆም ይገባል ሲሉ
ያስጨረሰን ወረዳውም አውራጃውም ኦነግ ሸኔ ነው። የኔ እናት ይቅርታ አድርግልን፣ ኦነግ ሸኔ ናቸው። የአማራ ልጅ አርደው ንብረታችንን ዘርፈው አሁን ዛሬ ታረቁ ግቡ ብትሉን ምን ይዘን ነው የምንገባው? ምን ጉልበት አለንና ነው? እና የኔ እናት እንደዛ አድርገው አማራን እንደ እንጨት፣ አንዲት ባልቴት እንደ ስጋ ገለው እንዲህ እንዲህ ትልትል ትልትል አድርገው አጥሩ ላይ ሰቀሏት። ሴቲቱን እንዲህ ስንጥቅ አድርገው የዘጠኝ ነፍሰ ጡር እንዲህ ስንጥቅ አድርገው ልጇን በጎና ኑሮ እሷን እንደገና አረዷት። ደሙን ሰዎቹን ዋማ ኩሳይ ላይ ሰዎቹን እርድ አድርገው ደሙን እንዲህ አንቆርቁረው እንዲህ አድርገው ጥጥት አድርገው አሉ አሉ። ደም የሚጠጡ
ይጠጡታል። በደንብ ወደ ሆዳቸው ያስገቡታል።
ይጠጡታል። አዎ፣ በወዲ ሆዳቸው አስገብተው ይጠጡታል። የሚበሉት የሰው ስጋ ነው። የሰው ስጋ ምን ምን ይላቸዋል? ጨው ጨው ይለናል ይላሉ።
በቆንጭራው ደሙ ሲንቆረቆር እጁን እንዲቀና አድርጎ እንደዚች እጁ ላይ ሞልቶ የመጨረሻ ላይ ሲወጣ እንዲች ጠጥቷት ነው የወጣው ደሙ። እና ስራቸው አረመኔ ነው። በቃ በጣም ጨካኞች ናቸው። አዎ ጠጥቷል። ቀና አድርጎ በእጁ ሙሉ አድርጎ ጠጣው።
ያላለህ ነቢ ያለህ እኔ በበኩል አልሄድም። እኔ በበኩል የመቼም አልሄድም። በጨርቄ ጫፍ ለምኜ እበላለሁ እዛው። ምን ነው ያ ሁላ የመላይታችን ላይ ፈሶ እኮ ነው። ሙጫሙጮቹ ልጆች እኮ ኧረ እባክህ ኧረ እባክህ አልበላሁም ኧረ ገና ነኝ እያለ እኮ ነው አቦ ፍስስ ያለው። እንዴት ብሎ እንዲሁ አሁን አይን ያለው ሰው ራስ ያለው ሰው እዛ ሄዶ እንደገና እንዴት ብሎ ይቀመጣል? እኔ በበኩል ልጄን ይዤ ለምኜ እበላለሁ እንጂ አልሄድም። ለምን እንዲሁ ሀገሬ ላይ የሀገሬ ሰው ለምን አይገለኝም? መግደል ተሆነ ባላህ እጅ ተገደለኝ እግዴ ላይ በቀረ በጨርቄ ጫፍ እየለመንኩኝ እዛው እሞታለሁ እንጂ እዛ የሚሉ አልረገጥም። የሰው ደም እኮ እንዴት በቀላል ነገር ይታያል? እንጃ እንጃ፣ እኔ መቼም እንጃ አይታያል።
እነ ሽመልስ አብዲሳ ሲሉት የነበረው ትዝ ይላችኋል አይደል? ትዝ ይላችኋል። ለሚያለቅሱት ሶፍት ስጧቸው እያሉ ሲሳለቁ ያኔ የዝሆን ጆሮ ይስጠኝ ያለው የአማራ ብልጽግና ዛሬ በተራው ሰልፍ ወጪ ለመሆን በቃ። መቼም ጊዜ የማያሳየው ነገር የለም። ከዚህ በኋላ ግን እንደዚህ ጋር ታይተን መብታችን ካልተከበረ ሰልፍ መውጣት ሳይሆን ሰይፍ ነው የምናነሳው ብሎ ድፍን አማራ አደባባዮችን ሲያጥለቀልቅ ያኔም ሁሉ አልሰማንም ነው ያሉት።
አማራ ህዝብ በየቦታው እየተጨፈጨፈ ዜጎቻችን በሚል ሽፋን እየለበሰ መሄድ የለበትም። ግልጽ ውይይት መደረግ አለበት በዚህ አጀንዳ ላይ። መከላከያ ውጣ ተብሎ ታዞ ከ4 ሰዓት በ3 ሰዓት በ4 ሰዓት ልዩነት ገብተው ሲጨፈጭፉት ምትክ ወታደር ለምን አልተቀመጠም? እዛ አካባቢውን የሚጠብቅ ክልሉ ለምን አላስቀመጠም? ችግር ስላለ አይደለም እዛ መከላከያ ያን ያህል ጊዜ የተቀመጠው። እንዲህ መጫወቻ ነው የሰው ህይወት። እስኪ ያስቡት። ህፃናቶቹ እዛ በረሃ ላይ ፈሰው እኮ ቀርተዋል። ማን ነው ዙሮ የሚያያቸው? አሁን እነዚህ እናት ወላጆቻቸው ስብሰባ ሄዱ፣ በመትረየስና በቦምብ ታጨዱ። ህፃናት ወደ ግራ ሄዱ፣ ወደ ቀኝ ሄዱ፣ ጫካ ውስጥ። እንዲሁ ትንሽ እንዴት አይነት ህሊና ነው ለብስብስ እያደረግን የምንሄደው? ስለዚህ በዚህ አጀንዳ ውይይት ካልተደረገ፣ ይህ ምክር ቤት በዚህ አጀንዳ ውይይት ካላደረገ በሌላ ሊወያይ አይችልም። ብስብስ ነው የተጀመረው እዚህ ሀገር፣ ድብስብስ ብስብስ። አንድ ብሔር ነው ተለይቶ እየተጠቃ ያለው። ይሄ ጥቃት ይቁም የሚል መግለጫ ማውጣት ያልተቻለው ለምንድን ነው? ሲጀምር መግለጫው ማለት ነው። አንድ ብሔር ነው እየተጠቃ ያለው። በመተከል ብንሄድ፣ በጉራ ፈርዳ ብንሄድ፣ አሁን በወለጋ ብንሄድ፣ የትም ብንሄድ እየተጠቃ ያለው አንድ ብሔር ነው። በማንነቱ ነው እየተጠቃ ያለው። ይሄ ነገር ይቁም ብለው ክልሎች እንኳን ይህንን የሚያወግዝ ነገር እንኳን እያወጡ አይደለም። እንዲህ ብለን ነው አንድ ሆነን የምንቀጥለው።
ያኔ የአማራ ሕዝብ ግድያ በተጧጧፈበትና የአማራ ሕዝብ መገደል እጅግ በጣም ነውረኛ ደረጃ በደረሰበት ዘመን አንድ አማራ ወለጋ የሚኖር በደል እየደረሰብን ነው፣ ባካችሁ ድረሱልን፣ አግዙን ብሎ ላገኘው ተሻገር ሲደውልለት ምን እንዳለው ትዝ ይላችኋል አይደል? የአካባቢ መስተዳድር የሚልህን አድርግ፣ እኔ ምንም ላደርግልህ አልችልም ብሎ አገኘሁ ተሻገር ሲመልስለት፣ እንግዲህ እነዚህ ግፍና መከራዎች ናቸው አማራን ነፍጥ እንዲያነሳ ያደረጉት።
ህዝብ ቆጠራ ሲደረግ አማራ ነኝ አይልም። ምንድን ነው የሚለው? ኦሮሚያ ከሆነ ኦሮሚያ ነኝ ነው፣ ኦሮሞ ነኝ ነው የሚለው። አፋር ከሆነ ለምን አማራ ነኝ ማለቱ ችግር አለው? አማራ ክልል ሆኖ አገው ነኝ ማለት ችግር አለው? የለውም። ለምን? እንደ አማራ መንግስትም እንደ አማራ ህዝብም ማንንም ምንም አታደርጉም፣ አናደርግም፣ መብታችንም አይደለም። አይደል እንዴ? እኔ አዊ ዞን ነው ያደግኩት። ማንም ምን እንደሆነ ሲጀመር ልዩነቱም አይገባንም ነበር። ሌላ ክልል ሆኖ ግን እንደዛ አማራ ነኝ ማለት ያስቸግራል። አማርኛ መናገርም ችግር ነው። አማራ ነኝ ብሎ መቆጠርም ችግር ነው ምናምን። አግባብ ግን አይደለም። አማራ ነኝ ብሎ ራሱ የሚገልጽ ከሆነ መግለጽ አለበት ሳይሳቀቅ። እሱም ትግል የሚያስፈልገው ጉዳይ ነው። ወገኖቻችን የሚቸገሩበት ጉዳይ ነው ማለት ነው። ፖለቲካዊ ውክልና ማጣት ቅድም ነግሬያችኋለሁ። እሱ ለምሳሌ ዋግኽምራ ያለ ሰው አገው ነው፣ ግን አማራ ክልል ይሆናል፣ ዞን አለው የራሱ አስተዳደር። አማራውስ ሌላ ሀገር ያለው አለው ወይ? የለውም። ሊኖረው ግን ልንታገልለት ይገባል። ከታገልን ይቻላል፣ ከጠየቅን ይቻላል። ችግሩን ያመጣው እንቅልፋችን ነው። ቅድም ነግሬያችኋለሁ። ማንን በማንም ማሳበብ የለብን። የራሳችን እንቅልፍ ነው።
ከመጣበት የህልውና አደጋ የሚታደገው ብቸኛ መውጫ መንገዱ ነፍጥ እንደሆን በግድ አስገደዱት አማራውን። በፋኖ መስመር ራሱን ያደራጀው ህዝብ ነፍጥ አንስቶ በሌላው የኢትዮጵያ ክፍል የተደረገበት ግፍ አልበቃ ብሎ ቤቱና ቀየው ድረስ የመጣበትን ጨፍጫፊ ሰራዊት ግን ደግነቱን ልኩን አሳየው። ከድሮን እስከ ክላሽ መሳሪያ አይነት በምድረ አማራ አጓራው። መሳሪያ ሳይሆን ዓላማ ነውና ትልቁ ነገር። የገባውም የአብይ አህመድ ሰራዊት አልወጣ፣ ባለበት ቀራ። የአማራ ምድር ማዳበሪያ ሆነ። እንዳያችሁት እንደሰማችሁት በሰሞኑ ሰልፍ ኳዜሞ ጀምሮ ብዙ ጉድ ደግሞ አይተናል። ለሰልፉ ጥሪ የተበተኑ ደብዳቤዎች ላይ የተቀመጠው ማስፈራሪያም ለጉድ ነበር። ሰራተኛውን ካልወጣህ ደሞዝክን አታገኝም፣ ሌላውን ህዝብ ደግሞ አንተን አያርግኝ የሚል ድምፅ ባዘለ መልኩ አረ ማት የማስፈራሪያ ማት ነበር የወረዱ። በየቦታው በተፈለፈለው ኮማንድ ፖስት ለማስፈራራት ብዙ ሁሉ ሞክረዋል። በተለያየ ጥቅም የተገዙ ካድሬዎችም ደግሞ እግራቸው እስከሚዝል ድረስ በየቤቱ ሲዞሩ ነው የሰነበቱት። ሌላው ካድሬ ደግሞ ህዝብ አስተባብሮ እንዲያስወጣና በየ social media ው ላይ ተጥዶ ምን ተባለ የሚለውን ወሬ ለቅሞ ለመውሰድ በየስልኩና ኮምፒውተሩ ላይ ተኮልኩሎ እንደነበር ነው ስንሰማ የነበረው። ግን ምን ያደርጋል፣ እንደዚህ የሚሆኑ ምንም ጠብ ያለላቸው ነገር የለም። ያ ሁሉ ያዙኝ ልቀቁኝ ሲል የከረመው ካድሬ ከራሱና መሰሎቹ በስተቀር ህዝቡ ቤቱን ዘግቶ ተቀመጠ። ጥሩምባ ቢነፋ፣ ሞንታርቦ ቢጮህ፣ ገዳዩ መከላከያና አድማ ብተና ስናይፐር ደግኖ ከተማ ለከተማ ቢንከላወስ ምንም ጠብ የሚል ነገር አላገኙም። ሰው እንዴት አምርሮ ለነጻነቱና ለማንነቱ እንደተነሳ አልገባቸውም እነዚህ ሰዎች ዛሬም ድረስ። እንደውም በተለያዩ አካባቢዎች ደግሞ መንግስትን ደገፈ ተብሎ የወጣው ህዝብ ብልጽግናን ዓይንህን ላፈር ብሎት ተመለሰ። አገዛዙ በመጨረሻዎቹ ሰዓታት የሞከረው መንፈራገጥ የትም ሊወስደው እንደማይችል እርግጥ ሆነለት። እኛም ስንናገር እኮ የነበረው ይህን ብልጽግናና የአማራ ህዝብ እስከ መጨረሻው ድረስ ተፋተዋል። ካሁን በኋላ ብልጽግና የሚባል ፓርቲ አብይ አህመድ የሚመራው አማራ ምድር ተመልሶ ከአማራ ህዝብ ጋር ተስማምቶ ሊኖር አይችልም የምንለው ለዚህ ነው። በዚህ ሁሉ መሃል ግን አንድ ጥያቄ ሁል ጊዜ አይምሮ ውስጥ ይመጣል። የአማራ ሕዝብ ከአንድም ሁለት ሶስት ጊዜ አፈር ያስጋጠው ብልጽግና እንዲህ የመጨረሻ እስትንፋሱን ለመጠቀም የቻለው ምን የተመቸ ሁኔታ አግኝቶ ነው የሚለው ነገር ሁሌ ጭንቅላቴ ውስጥ የሚመጣው ነገር ነው። ለምን ህዝብ የሚጠላው፣ ህዝብ አይኔ ላፈር የሚለው፣ ህዝብ ሊያየው ሊሰማው የማይፈልገው ፓርቲ እና ግለሰቦች እንዴት እስካሁን ድረስ አማራ ክልል ውስጥ ሊቆዩ ቻሉ የሚለው ነገር ሁሌ የምጠይቀው ሁሌ የማነሳው ጉዳይ ነው። በእርግጥም የዚህ መልስ ግን ቀላል ነው። ያው አድማጭ ተመልካቾቻችን እንደምታውቁት ሕሊና፣ እምነት፣ ክብር፣ ስርዓትና እውቀት የራቀው የአማራ ካድሬ ነው። ይህን ሁሉ እዛ ክልል ላይ ለብልጽግና አመቺ ሁኔታ ፈጥሮ አብይ አህመድ እንደፈለገው እንዲሆን ያደረገው በአማራ ብልጽግና ውስጥ የተሰገሰገ ካድሬ ነው። ዋናው ጥያቄ ግን የሚከተለው የመጀመሪያው ለዚህ ነው ጥያቄ እንደ መንደርደሪያ የምናየው ጉዳይ ነው። ይህ በአማራ ብልጽግና ስር የተሰባሰበው ካድሬ ለምን ይሆን ይህን ያህል ራሱን ብቻ ሳይሆን የራሱን ሕዝብ ለማዋረድ ከነበረበት ክብር ለማውረድ የሚሽቀዳደመው የሚለው ጉዳይ ነው። ምንም እኔ ትልቁ ጥያቄ ሁላችን መጠየቅ ያለብን ነገር ይሄ ነው። ምን አግኝቱ ምን ተሰጥቷቸው ከኢህዴን እስከ አማራ ብልጽግና ድረስ የህዝባቸውን ቁስል የማይሰማቸው ፍጥሮች የሆኑት ለምንድን ነው የሚለው ነገር ግን ሁላችንም ልንጠይቀውና ልናሰላስለው የሚገባው ጉዳይ ነው። ምክንያቱም ይህን ጥያቄ መመለስ ከቻል የአሁኑ ችግራችንን ከተፈታ በኋላም ጭምር ቢሆን እንዲህ አይነት ስብዕና ያላቸው ሰዎች በዛ ክልል ላይ እንዳይኖሩ ለማድረግ ስለሚያግዘን ወይንም ደግሞ ቢፈጠሩም እንኳን መፍትሄ ለመስጠት ስለሚያግዘን ይህን ጥያቄ የግድ ሁላችንም ልንጠይቀው የሚገባ ጉዳይ ነው።
አማራ ጠላታችን ነው፣ ታሪኩ እንደዚህ ነው፣ እንደውም ሀገር የለውም፣ እዚህ ሸዋ አካባቢ ወደ ደብረ ብርሃን ነው የምናስቀምጠው። ውር ውር የሚሉ 30 ሚሊዮን ቢሞሉ ነው፣ እነሱን ወደ manageable 20 ሺህ እና 2000 ቀንሰን ሀገሪቷን ማዳን ነው ብለዋልና እሱን አጥፍተው ሀገር የሚባል ለመፍጠር የሚሄዱ ሰዎች እንዳሉ ስለታወቀም በተግባርም ስላሳዩም ለ30 ዓመት እየጠረጉ እየገደሉ፣ አንተ እኮ እንደው ብአዴን እዛ ቁጭ ብሎ እንዳይነገር ከለከለ እንጂ በደኖ ማን ነው የሚገደለው የነበረው? ወይ ለአማራ ብቻ አይደለም of course፣ ግን ኦርቶዶክስ የሆነ ሰውም ይገደል ነበር። ወተር፣ ሙጢ፣ ጨለንቆ፣ አርባ ጉጉ፣ ባሌ፣ ባሌ ጎባ፣ ጋሰራ፣ ዙር ዙሪያውን ሂድ። ከዛ አሁን ደግሞ ብልጽግና በአደባባይ ወለጋ ሙሉ፣ ቤኒሻንጉል፣ ቡራዩ፣ አዲስ አበባ ከተማ ውስጥ ፍጅት እየተፈጸመበት ህዝብ ስለሆነ መጀመሪያ ስራው ህልውናውን ማረጋገጥ ነው። ሌላ ቅድሚያ የለም፣ ቅድሚያ የለም። ህልውናን የሚቀድም ምንም አጀንዳ የለም።
አሁንም ጥያቄ ይቀጥላል። ግን ለምን ይሆን በዚህ ደረጃና መጠን በሌላው የኢትዮጵያ አካባቢ ካለ ካድሬ በላይ የመጣውን አገዛዝ ሁሉ ቄጠማ ጎዝጉዘው ለመቀበል ሲሄድ ደግሞ ለመሸኘት ህሊናቸውን የማይቆጠቆጣቸው የሆኑት ብዬ አስባለሁ። ግን ለምን ይሆን ዝቅታን ሳይሆን ከፍታን፣ መውደቅን ሳይሆን መነሳት፣ ማጎብደድ ሳይሆን መከበርን፣ ሌላውን አክብሮ መኖርን እንዲሁም ቃላባይ ሳይሆን ጨዋነትን ፍልስፍናው አድርጎ ለዘመናት ከኖረ ማህበረሰብ የወጡ ሰዎች በዚህ መጠንና ደረጃ አልጋውን ሳይሆን አመድና አፈሩን ሊመኙ የቻሉት የሚለው ጥያቄ አሁንም በደንብ ልንነጋገርበት፣ ልንወያይበት፣ የአማራን ፖለቲካ ወደፊት ለማስተካከል በግለሰቦች ደረጃ እንዲህ አይነት የስብዕና ቀውስ፣ እንዲህ አይነት የማንነት ቀውስ ሊፈጠርበት የሚችለውን ጉዳይ ማጤን፣ መመርመር፣ ማወቅ፣ መተንተን ለዘላቂው መፍትሄም የራሱ የሆነ አስተዋጽኦ ይኖራል። ሁላችንም በየቤታችን ይህንን ፕሮግራም የምትከታተሉ አድማጭ ተመልካቾቻችን ይህንን ጉዳይ በደንብ መርምሩት። የኔን ግን ይህን ሁሉ እንደዚህ ቁጭ ብዬ ካየሁት፣ የተለያዩ ነገሮች ከግንዛቤ ውስጥ ካስገባው በኋላ በመጨረሻ የደረስኩበት ድምዳሜ፣ አዎ እርግጥ ነው እነዚህ ሰዎች እንደ ማንኛችንም ሰዎች ናቸው። ምናልባትም ደግሞ እነሱ እንደሚሉት አማራዎችም ናቸው ብለን እናስብና ግን በብዙዎቹ ሰዎች ጋር ከማንነት ቀውስ ጋር በተያያዘ የሚነሳባቸው ብዙ ጥያቄ ስላለ ነው። ግን ትልቁ ነገር ባህሪና ስሪታቸው ግን የሰው አይደለም ነው የኔ ድምዳሜ። ባህሪና ስሪታቸው የድመት ነው የሚል ነው።
ለምን እንደዚህ እንዳልኩኝ እንደሚከተለው አብራራለሁ። ሁለት ምክንያቶች አሉ። አንደኛው እና የመጀመሪያው በተደጋጋሚ ከልጅነታችን ጊዜ ጀምሮ ስንሰማው ወይንም ደግሞ እያደግንም ስንመጣ በቤተሰብ በማህበረሰባችን ውስጥ አባት እናቶቻችን የተለያየ ነገርን ለመግለጽ የሚጠቀሙበት የድመት ባህሪን መነሻ ያደረገ ነው። ስለዚህ በድመት ባህሪና በአማራ ብልጽግና መካከል ያለው የባህሪ ምስስሎች ነው ማለት ነው። የአማራ ብልጽግና ድመት ነው ወደሚል ወይም ደግሞ የአማራ ብልጽግና የድመት ባህሪ የተላበሰ ነው ወይንም ደግሞ በሌላ አገላለጽ የድመት ባህሪና የአማራ ብልጽግና ባህሪ አንድ አይነት ነው እንድል ያስደረገኝ ይሄ ነው ማለት ነው። ድመት ልጇን ትበላለች ይባላል አይደል? ድመት ልጇን ትበላለች። አዎ፣ ከልጅነታችን ጊዜ ጀምሮ የምናውቀው አባባል ነው። ምናልባትም አንዳንድ ሰዎችን ለመግለጽ ወላጆቻቸው ሲጠቀሙበት እየሰማ ነው ያደግነው ነው። በተግባርም አይተነዋል። ልጇን ትበላለች ድመት፣ ልክ ነው። የአማራ ብልጽግና ታዲያ ከዚህ ባህሪ ጋር እንዴት ነው የሚመሳሰል ካላችሁ፣ የአማራ ብልጽግና አማራን ቅርጥፍ አድርጎ የሚበላ የድመት ባህሪ ያለው ነው። ቅርጥፍ አድርጎ የሚበላ ብቻ ሳይሆን የበላ እየበላም ያለ ወደፊትም ደግሞ ልጓም ካልተበጃለት የወጣበትን ሕዝብ ቅርጥፍ አድርጎ መብላቱን የሚቀጥል ስብስብ ነው። የራሱን ሕዝብ ያላሳየው መከራ በደልና ግፍ የለም። እንደምታውቁት ከመጀመሪያው ጀምሮ የራሱን ነጻነት ማስጠበቅ በማይችሉና ፍላጎቱ በሌላቸው ሰዎች ስለተሞላ ራሱን ለማስበላትም ሕዝቡንም ለመብላትም ወደኋላ የማይል ቡድን ስብስብ ነው አማራ ብልጽግና ማለት። በክልሉ የዘረጋው አቅመቢስ መዋቅር፣ ህሊና ቢስ ካድሬና አደግዳጊ አመራር ክልሉን የሙስና የከፋ አስተዳደር መናኸሪያ አድርጎታል። የተለየ ፖለቲካዊ አመለካከት ያለውን አማራ እየመነጠረ የት እንዳደረሱት አይታወቅም። ይህን ቤት ይቁጠሩ። በዚህ ሁኔታ የተማረሩና ለክልላቸው ሊጠቅሙ የሚችሉ ምሁራንና ባለሀብቶች ደግሞ አካባቢያቸውን ለቀው እንደወጡ በዛው ቀርተዋል ወይም እንዲቀሩ አድርጓቸዋል ብለን መደምደም እንችላለን። ታዲያ የዚህ ውጤት ምን ሆነ? በጥቅምና በአካባቢ በተሳሰሩ ወመኔዎች እንዲሞላ ሆነ ማለት ነው የክልሉ መዋቅር። ለምንድን ነው የሆነ? የመጀመሪያውን ጉዳይ ወይም የመጀመሪያውን የመነሻ ሀሳቤን እዚህ ጋር ደግሜ ላንሳ። ይህ የሆነበት ምክንያት በጥቅምና በአካባቢ በተሳሰሩ የአማራ ብልጽግና ወመኔዎች ክልል የተሞላበት ምክንያት አማራ ብልጽግና ማለት ድመት ነው። ድመት ልጇን እንደምትበላ ሁሉ የአማራ ብልጽግና ደግሞ አማራን የሚበላ፣ አማራን የበላ፣ አማራን ወደፊትም እድሉን ካገኘ መብላቱን የሚቀጥል ስብስብ ስለሆነ ነው። በጣም የሚገርመው ደግሞ እነሱ የሚበሉት አማራ ላንሳቸው ብሎ በመላው ኢትዮጵያ ተበትኖ የሚኖረውን አማራ ባያድኑት እንኳ ድምጻቸውን ሁሉን የነፈጉት። የመከራ መዓት የግፍ መዓት ሲወርድበት አላየንም አልሰማንም ብለው ቁጭ ነው ያሉት። ደግነቱ ግን ሳይደግስ አይጣላም አይደል የሚሉት ወላጆቻችን ሲተርቱ። ደግነቱ ግን ለሕዝባቸው ቆርጦ የተነሱና ሕዝባቸውን እንደ ድመት የማይበሉትን እነ ክርስቲያን ታደለና ሌሎች ዜጎች የአማራን በደል በየመድረኩ አስተጋቡት።
ባለፉት 4 ዓመታት ንጹሐን ዜጎች ላይ ያለመታከት የጅምላ ግድያና ማፈናቀል ሲፈጸም የመንግስት ያለህ ስንል የኖርነው ሕግ ማስከበር የመንግስትነት ስነ ፍጥረት መሆኑን ስለምንረዳ ነው። መንግስት ሕግ ያስከብር ማለት መንግስት ሕግ እየጣሰ ዜጎችን ያሸብር ማለት አይደለም። ባለፉት 3 ሳምንታት ሕግ ለማስከበር በሚል ሕግ እየተጣሰ አስሮ መመርመርን የሀገሪቱ ሕግ ባይፈቅድም 40 የሚጠጉ የድርጅታችን መዋቅር አባላትና አመራሮች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። ዛሬ ንጹሐን ዜጎች እየታፈኑ ነው። ነገ ይሄ አፋኝ ቡድን ባለስልጣናትን እንደማያፍን መተማመኛ መፍጠር አይቻልም። አደገኛ ወንጀል እያለማመድነው ነው። ክቡር ጠቅላይ ሚኒስትር፣ መንግስቶ የዲሞክራሲ ግንባታን እንዴት እውን ሊያደርግ እና እንዴት አይነት መንግስት እየመሩ እንደሆነ እንዲያብራሩልን እንፈልጋለሁ። ትናንት የታገልንለትን ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቶ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ሊሆን እንደሚችል ማረጋገጫ ለተከበረው ምክር ቤት እንዲሰጡ እፈልጋለሁ። አመሰግናለሁ።
አሁን ወደ ሁለተኛው ምክንያት ልሄድ ነው። በአማራ ብልጽግናና በድመት መካከል ያለው የባህሪ መመሳሰል፣ የመጀመሪያው ድመት ልጇን እንደምትበላው የአማራ ብልጽግናም አማራን በልቷል፣ አማራን እየበላ ነው በሚለው ምስስሎች ነበር የወሰድነው። ሁለተኛው ጉዳይ ደግሞ ከዚሁ ከድመት ባህሪ ጋር ነው አሁንም የሚተሳሰር። በአማራ ብልጽግናና በድመቷ መካከል ያለው ተመሳሳይነት ድመት መልኩሳ አመሏን አትርሳ ከሚባለው አባባል ጋር የተያዘ ነው። ያኔ ለውጡ መጣ በተባለበትና ሁሉም የአብይ አህመድ ተከታይ በነበረበት ሰሞን፣ የዛን ሰሞን ብአዴን የነበሩት የዛሬዎቹ አማራ ብልጽግናዎች ካሁን በኋላ እናንተን እናዳምጣለን ብለው የማሉት የተገዘቱት መቼም አሁንም ድረስ አይምሯችን ውስጥ አለ። ባህር ዳር ስቴዲየም ውስጥ፣ አዲሱ ስቴዲየም ውስጥ የተደረገው ስብሰባ የህዝብ ትዕይንት ትዝ ይላችኋል አይደል? ደመቀ መኮንን ካሁን በኋላ እናንተን እንሰማለን፣ መስማት ብቻ ሳይሆን ደግሞ ስንሳሳትም ወዲያውኑ እናርማለን ብሎ መዓት አይነት ቃል የገባበት፣ ካሁን በኋላ የአማራ ጉዳይ ጉዳያችን ይሻላል፣ ህዝቡም ደግሞ ህዝቡም ያለፈው አልፈዋል፣ የወደፊቱን ማየት ይሻላል ብሎ ተከተላቸው። ግን ምን ያደርጋል፣ ድመቷ መልኩሳ አመሏን እንዳልተወችው ሁሉ እነዚህኞችም አድሮ ቃሪያ ከመሆን አልወጡ። የህወሓት ወረራ አልበቃ ብሎት የአማራ ህዝብን አዲስ አበባ ለተቀመጠው የአብይ አህመድ ጨፍጫፊ ስርዓት አሳልፎ ሰጡት። አማራ አዲስ አበባ አትገባም የተባለው እኮ ለውጥ በእንዲህ ባለው የቀልድ ዘመን እኛ ካልፈቀድንልህ የትም ድርሽ አትላትም የተባለው እኮ በቅርቡ ነው። የሃይማኖት መሪ በአደባባይ በጥፊ ተመተው እኮ ትናንትና። ላለመሳሳት እንሰራለን፣ ከተሳሳትን ደግሞ እናዳምጣቸዋለን ባሉ በጥቂት ጊዜያት ውስጥ ማለት ነው።
በዚህ በአማራ ክልል ላይ ባለው ትግል እኔ የፋኖ ትግል ነው የሚል ስም የለኝ። የአማራ ህዝብ ትግል። ይሄ ትግል ደግሞ የመጣው ባለፉት 50 ዓመታት በተደረገ የ political narrative አማራ በጨቋኝ ብሔር ተይዞ ወይም ማንነት ተይዞ በህገ መንግስት የታገዘ systemic ህግ የተዋቀረለት እና አንድን ማንነት ለይቶ ለማጥቃት በሚመስል መንገድ በተደራጀ መንገድ ባለፉት 50 ዓመታት በንግግርም በተግባርም ሲሰራ ኖረ። አሌ ሊባል የማይችልባቸው እጅግ ዘግናኝ ዘግናኝ ጭፍጨፋዎች ተደርገዋል። ሸዋ በጣም በተደጋጋሚ እንደምነግርህ ለእኔ አገር ማለት ሰው ነው። መሬቱ እየተቆረሰ ብቻ ሲሄድ አይደለም ዘራፍ ብዬ የምነሳው፣ ሰውም ሲሞት ሲገደል ነው ዘራፍ ብዬ የምነሳው። አረ ጣሊያን ለ5 ዓመት ገዝቶናል ስል አማራ ላለፉት 50 ዓመታት ተጨቁኗል ከምለው ጋር ለእኔ በስሌት ብዙ ሩቅ አይደል። ሰው ይህንን ያዝልኝና በቅርብ ጊዜያት እንኳን የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን ሲመጣ አማራው በጣም በጣም ደስተኛ ነበር አይደል? የጠቅላይ ሚኒስትር አብይ constituency አማራ ክልል እስከሚመስል ድረስ አይደል? እዛ እንትን አድርጎ ነበር። ያ ተስፋ ሳይውል ሳያድር ነው እንደ ጉንበን ነው የጠፋ። እንዲያውም ወደ backfire አረገ ማለት ይቻላል። ግድያው፣ አፈናው፣ ሁሉም ነገር ማረፍ ጀመረ። Again ያ በንግግርም በተግባርም የታገዘ። አዲስ አበባ አትገባም ተባለ። አዲስ አበባን አልምተህ አልምተህ በአባቶችህ ስሪት በአባቶችህ ከተማ አትገባም። ነፍሰ ጡር ሴት ከደብረ ብርሃን ስትመለስ አስታውሳለሁ። ነፍሰ ጡር ሴት አዲስ አበባ refer ተብላ ልትወልድ የመጣች ሴት። ይሄ በነገራችን ላይ በጣም ሩቅ የሚመስላቸው ሰዎች አሉ። ለምሳሌ በቃ አሁን አንተ የምታውቀው አማራ የሆነ አንድ ጀነራል ጠራ የእሱ እናት በዛ መንገድ ብትመጣ ትመለሳለች። እሱም ጃኬት ኮት ቀይሮ ቢመጣ አማራ ስለሚል መታወቂያ
አብይ አህመድ በአማራ ክልል እንደፈለገው እንዲፈነጭ መንገዱን የጠረጉለት የአማራ ብልጽግናዎች ናቸው። ወራሪ ሰራዊቱ እንዲገድል፣ እንዲጨፈጭፍ፣ እህቶቻችን እንዲደፍር፣ ቤተክርስቲያንና መስጊዶችን ምሽግ እንዲያደርጋቸው፣ ከፈለገም ደግሞ እንዲያፈርሳቸው፣ እንዲያጠፋቸው የይለፍ ወረቀቱን ማን የሰጠው? የአማራ ብልጽግና ነው። እንደውም እኔ ይህንን ነገር ባጭሩ ለመግለጽ ሳስብ ምንድን ነው የምለው፣ የአማራ ብልጽግና እኮ አማራን ሻሞ ብሎ ነው ለአብይ አህመድ እንደፈለግክ አድርጎ ብሎ የሰጡት ብዬ ነው ሁልጊዜ ለአይምሮዬ መንገር የምፈልገው የምነግረው ነው። ካሁን በኋላ ካንተ በስተቀር ሌላ ጉዳይ የለንም ያሉትን ህዝብ በአስቸኳይ አዋጅ ስር እንዲወድቅ አድርገው ደፋሪና ዘራፊ ሰራዊቱ እንዲተራመስበት አደረጉት። አልሆነም እንጂ እንደ አማራ ብልጽግና ስራ ቢሆንማ በራሱ የማይተማመን ሁሉንም እሺ ብሎ የሚቀበል ትውልድ እንዲፈጠር ነበረ የተሰራው። ግን የተፈጠረው ትውልድ ነፃነቱን ናፋቂ አትንኩኝ ባይ ሆነ።
ሻሸመኔ ላይ ጭንቅላት ወደ ታች እግር ወደ ላይ ተደርጎ ሲሰቀል አይተናል አይተናል። ወላሄ ካሁን በኋላ አማራ አልሆንም እያለች ስቃይዋን ስታይ አይተናል እኮ። ወላሂ ካሁን በኋላ አማራ አልሆንም። አማራ ምን ወንጀል ሰራ እንዴ? ምን አደረገ አማራ? ይህን ያህል በዛች ህፃን ልጅ አእምሮ የኔን መብት እየጨፈለቅሽ የአንቺ መብት ሊከበር አይችልም።
እንግዲህ ታዲያ ከራሱ የወጣው የአማራ ብልጽግና ሲበላውና ቃሉን ጠብቆ ለመብቱና ለነጻነቱ ሳይታገልለት ሲቀር የአማራ ህዝብ ምን ማድረግ ነበረበት? ዝም ብሎ መገደል? ህልውናው እንዲጠፋ ፈቅዶ አይሁዳውያን ከተጋዙበት የጋዝ chamber ጋር ከሚመሳሰለው የአብይ አህመድና የብልጽግና የግድያ ማዕከል መግባት ነበር የሚጠበቅበት። የኋለኛውን አማራጭ ግን አልተቀበለም። የአማራ ህዝብ በነፍቱ በክንዱ ለነጻነቱ መዋረቅ ጀመረ። በተግባርም ምን አይነት ህዝብ እንደሆነ ማሳየት ጀመረ።
በቁጥር አይደለም በቁጣ ጭምር መጨመር አለብን። ስለሆነም እንሰበሰባለን፣ እንሰለጥናለን፣ እንታጠቃለን። ጠላት በመጣበት አቅጣጫ ሁሉ ተወርውረን ጠላትን ድባቅ እንመታለን። አካባቢያችን በአስተማማኝ ሁኔታ እንጠብቃለን። እዚህም እዛም 10ም 100ም ሺህም እየሆን እንሰለጥናለን። በእርግጠኝነት የምነግራችሁ ግን ነገ ሚሊዮኖች እንሆናለን። ነገ ሚሊዮኖች እንሆናለን። ይህ መሽቶ የመንጋት ያክል የማይቀር፣ የማንጋፋው፣ ማንም ማስቆም የማይችለው ሀቅ ነው። በዚህ ቅጽበት ሺዎች በጎንደር፣ በወሎ፣ በዋግ በጥይት እያለቁ ነው። በረሃብ እያለቁ ነው። ሴት እህቶቻችን፣ እናቶቻችን፣ ሴት ልጆቻችን በዘረኛ መንጋ እየተደፈሩ ነው። በወለጋ ለተከታታይ 3 ዓመት በየቀኑ በየቅጽበቱ አማራ እየታረደ ነው። በመተከል አማራ እያለቀ ነው። መፍትሄው መደራጀት ነው። መፍትሄው መሰባሰብ ነው። መፍትሄው ራስን ማንቃት ነው። መፍትሄው መታጠቅ ነው። አንድ ሞኝ ናዳ መጣልህ ቢሉት ምን አለ ነው የተባለው? ተውት ተከናንቤያለሁ አላሉ። የከበበህን ጠላት፣ የከበበህን የእሳት ቀለበት ጭድ ውስጥ በመደበቅ አይደለም የምታመልጠው። ናዳውን በክንብንብ አይደለም የምታመልጠው። ከቻልህ እንኳን የሰው ልጅ ሰማዩንም መሬቱንም በማስታጠቅ እንጂ። እንሰባሰባለን፣ እንሰለጥናለን። በየትኛውም ቁመና ለሚመጣ ጠላት ራሳችን ዝግጁ አድርገን እንጠብቃለን። በዚህ ጊዜ አንዳችን ለአንዳችን እንቅፋት ልንሆን ብንሞክር ታሪክ ነገ ጥርስ አውጥቶ ይስቅብናል። እነዚህ ጅሎች የእሳት ባህር ላይ ቆመው እንኳን አንድ መሆን ያቃታቸው ከንቶዎች ነው የሚለን ታሪክ። በዚህ ወቅት የሚጠበቀው ከእናንተም ከኛም መደጋገፍ፣ እንደ ወንድም መመካከር፣ እንደ ወንድም መከባበር፣ እንደ ወንድም በአንድ አፍ ማውራት ነው።
እኔ መንግስት 50,000 ብር በወር ደሞዝ ቢከፍለኝ አልፈልገውም። በቃ አልፈልግም። ነጋዴ ነኝ። ብዙ ብርን በእጄ ቆጥሬ የለመድኩ ነኝ። እንደኔ ተመሳሳይ ብዙ ጓዶች አሉኝ። እንደፈለጉ ብርን ቆጥረው የለመዱ፣ ብሶት ስለወለዳቸው ግን ወደዚህ ትግል የገቡ ስላሉ፣ በዚህ መካከል ግን ትንሽ ከመንግስት አንዳንድ ጫና ሲመጣብን ይከፋናል። ቢገለንም ዝም ብለን አንሞትም። እየነደድን እዛው ነው የምናነደው።
እነዚህን የመሳሰሉ የቁርጥ ቀን ታጋዮች በማፍራቱ ነው የአማራ ሕዝብ ትግሉ ወደማይቀለበስበት ደረጃ ላይ የደረሰው። እዚህ ለመድረስ ግን የታለፈው መከራ፣ የታለፈው ስቃይ፣ የታለፈው እጅግ በጣም አስቸጋሪ መንገድ እሱ ታሪክ ይዘክረዋል። ስንት እህት ወንድሞቻችን ሕይወታቸውን ሰጥተዋል። ስንት እናት አባቶቻችን ሕይወታቸውን አጥተውበታል። ስንት ቤተሰቦቻችን ይህን ትግል ዳር እንዲደርስ የራሳቸውን ሕይወት ትተው የግል የቤተሰባዊ ሁኔታቸውን ሁሉ አመሰቃቅለው ለአማራ ሕዝብ ነጻነትና የወደፊት ተስፋ ሕይወታቸውን፣ ንብረታቸውን፣ ክብራቸውን ሰጥተውለታል። ትግሉ መሳሪያ አንስቶ በዱር በገደሉ ከሚወጡ ከሚወርዱ ታጋዮች እጅ ወጥቶ የህዝብ ሆኗል። አሁን ወጣት፣ ሽማግሌ፣ ሴት፣ ወንድ ሳይል ሁሉም አማራ ፋኖ ነው። እንኳንና እዚህና እዛ ተገነጣጥሎ ያለው ብልጽግና አይደለም። ካሁን በኋላ ማንም የአማራ ህዝብን ትግል ወደኋላ ሊጎትተው አይችልም በምንም አይነት መልኩ። ጉዳዩ የጊዜ ነው። በምስራቅ አፍሪካ አዲስ የፖለቲካ ኃይል ሆኖ የወጣ ፋኖ በድል አደባባይ ሲጎማሸር ማየት የመንጋትና የመምሻት ያህል አይቀሬ እውነታ ነው። ምክንያቱም አማራ እውነታ ነው። አማራ የያዘው እውነት ነው።
ይቺ ሀገር እንደ ሀገር እንድትቀጥል ተወደደም ተጠላም የነጻነት ታጋይ ያስፈልጋታል። ይህ የነጻነት ታጋይ የጽድቅ ታጋይ እንጂ የሽፍቶች ስብስብ አይደለም። ፋኖ የነጻነት ታጋይ ነው። ፋኖ ስለ ጽድቅ ነው የሚታገለው። ፋኖ ታሪክን፣ እምነትን፣ ሀገርን፣ ትውልድን ለማስቀጠል ነው እየታገለ ያለው። ፋኖ ውስጥ ካህናት አሉ። ፋኖ ውስጥ ዲያቆናት አሉ። ፋኖ ውስጥ ቀሳውስት አሉ። ፋኖ ውስጥ ሙስሊሞች አሉ። ፋኖ ውስጥ ሌላውም ሌላውም የሰው ዘር አይነት አለ። ይህ ፋኖ እየታገለ ያለው ለእውነት ስለሆነ እግዚአብሔር ደግሞ ከእውነት ጋር ሁልጊዜም አብሮ ስላለ ሁላችንም ለዚህ ትግል ሳናፍር አዎ ይህን ትግል እንደግፋለን ብለን ወጥተናል።
እንግዲህ አድማጭ ተመልካቾቻችን፣ ግን ለምን በሚለው ፕሮግራማችን ዙሪያ ለዛሬ እያዘጋጀ ነው ከእናንተ ጋር እንድንወያይበት እናንተም በየቤታችሁ እንድትጠይቁት የምንፈልገውን ጥያቄ ለአማራ ሕዝብ ትግል ወሳኝ የሆነውን ርዕሰ ጉዳይ በማንሳት ከእናንተ ጋር ቆይታ አድርገናል። ይህ ርዕሰ ጉዳይ ወደፊት ብዙ የሚያወያየን፣ ብዙ የሚያነጋግረን፣ ብዙ ሀሳብ የሚያለዋውጠን ነው። ምክንያቱም የወደፊቱ የአማራ ፖለቲካ መስተካከል ካለበት በዚህ ረገድ ያለውን የስብዕና ጉድለት፣ በዚህ ረገድ የሚታየውን ክፍተት ሁሉ ማረምና ማስተካከል ያስፈልጋል። በቀጣይ ጊዜ በተለያዩ ሀሳቦች እየተነጋገርን እያዳበርን ነው እንሄዳለን። በሚቀጥለው ጊዜ ደግሞ ሌላ ርዕሰ ጉዳይ ይዘን መጥተን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ስለቆያችሁ በጣም እናመሰግናለን። ይህ አድማስ 19 ኔትወርክ ነው።